የኢትዮጵያ ከተሞች የአረንጓዴ አሻራ ማስጀመሪያ መርሃ ግብር በለገጣፎ ለገዳዲ ከተማ ተካሂዷል። በማስጀመሪያ መርሃ ግብሩ ላይ የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒን ጨምሮ የከተማ ከንቲባዎችና የስራ ኃላፊዎች ተገኝተዋል። የአረንጓዴ አሻራ መርሃ ግብር ከተሞችን ለነዋሪዎች ምቹ ከማድረግ አንጻር ከፍ ያለ ፋይዳ እንዳለው የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ ተናግረዋል። በዘንድሮው የአረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ ከሚተከሉ 6 ቢሊዮን ችግኞች መካከል ወደ 200 ሚሊዮን የሚጠጉ ችግኞችን በከተሞች ብቻ ለመትከል እቅድ መያዙንም ሚኒስትሯ ጠቁመዋል።
ከተሞቻችንን ጽዱ፣ አረንጓዴ፣ ውብ፣ አምራች የተሰበሰበበት አካባቢ እንዲሆን፣ ልጆቻችን የሚያዩት ነገር የተሻለ አሳሰብ ማሰብ የሚያስችላቸው ነገር ሆኖ እንዲገኝ፣ ዘንድሮ እንደ ሀገር 6 ቢሊዮን ችግኞች እንተክላለን ተብሎ ከተቀመጠው እቅድ አኳያ እንደ ከተሞች ሙሉ የኢትዮጵያ ከተሞች 196.8 ሚሊዮን ችግኝ በእኛ ከተሞች ይሸፈናሉ ብለን እናምናለን።
የታሰበውን እቅድ ለማሳካት ብቻ ሳይሆን ከተማቸውን ውብና አረንጓዴ ለማድረግ የዝግጅት ስራቸውን አጠናቀው ወደ ተግባር መግባታቸውን በማስጀመሪያ መርሃ ግብሩ ላይ የተገኙ ከንቲባዎች ተናግረዋል።
እያንዳንዱ ዜጋ at least እስከ 100 ችግኝ መተከል አለበት ስለተባለ፣ ከተማ እንደ ከተማ ደግሞ ካለው population አንጻር በዚሁ ብናባዛ more in millions የሚደርስ ችግኞች እንተክላለን ብለን እናስባለን።
በሶማሌ ክልል ባለፉት ወራቶች ድርቅ ስለነበር ብዙም ጊዜም ዛፍ ተከላ ብዙም ጊዜ ልምዱም ስለሌለ፣ ግን አሁን ዝናብ የክረምቱም ዝናብ ስለጀመረ በተለይ በስድስቱ ከተማ አስተዳደሮች ላይ ችግኝ ተከላውን ለማስጀመር ያሰብነው።
ባሉ ክፍት ቦታዎች ላይ አብዛኛው በከተማ የሚተከሉ የ ornamental የሆኑ ችግኞች የሚተከልበት፣ የአትክልትና የፍራፍሬ ለጥላም የሚሆኑ በዛ ደረጃ ቦታውም ተለይቶ already ተከላው የተጀመረበት ሁኔታ ነው ያለው።
በማስጀመሪያ መርሃ ግብሩ ማንጎና አቮካዶን ጨምሮ የተለያዩ የፍራፍሬና የደን ችግኞች ተተክለዋል። የተተከሉ ችግኞች ለፍሬ እንዲበቁ የለገጣፎ ለገዳዲ ከተማ አስተዳደር በኃላፊነት እንደሚሰራ የከተማዋ ከንቲባ አቶ በሪሶ ተመስገን ተናግረዋል።
ዛሬ የሚተከለውን ችግኝ ታሪካዊ አሻራና ከትውልድ ወደ ትውልድ የሚተላለፍ መሆኑን እኛም እንደ ከተማ ተገንዝበን የምንጠብቀውና የስራ እድል ፈጠራም ከእናንተ ጋር ተቀናጅተን በዚህ ላይ እንደሚፈጠር ተስፋ እናደርጋለን።
የከተማ ነዋሪዎች ባላቸው ቦታ ሁሉ ችግኞችን የመትከልና የመንከባከብ ባህላቸውን እንዲያሳድጉ የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ ጥሪ አቅርበዋል።
የአረንጓዴ ልማት እንቅስቃሴ ከኛ ከማንነታችን ጋር የሚያያዝ፣ ከባህላችንና ከአስተሳሰባችን ጋር የሚያያዝ አያሌ ብርቱ አጀንዳ በመሆኑ በ campaign ወይንም በዘመቻ ብቻ የሚተከሉ የአረንጓዴ ልማት ላይ ብቻ ሳይሆን የዕለት ተዕለት እንቅስቃሴና ተግባር መሆን ይጠበቅበታል። ሚዲያ ኖረ አልኖረ፣ ሰዎች አዩን አላዩን፣ ኃላፊ አየን አላየን ሳይሆን ለሕሊናችን በመገዛት በእያንዳንዱ ቀን በእያንዳንዱ ተግባራታችን ውስጥ የሚከናወኑ ተግባራት መሆን ይጠበቅበታል።
ኢትዮጵያ ለዓለም ከተሞች ተምሳሌት የሚሆን የአረንጓዴ አሻራ መርሃ ግብርን እያከናወነች ስለመሆኗ በመድረኩ ላይ ተጠቁሟል።